አጃይባን ባካችሁ ወደ መድረኩ በደንብ ሞራል ሰጥታችሁ ጥሯት እስኪ። Wow! አጃይባ ሰላም ነሽ?
ደህና።
እንደምን ነሽ?
ደህና ነኝ። አንተ ደህና ነህ?
ይመስገን። አንዳንዴ እጅ ስለሌለሽ እኔ የለመድኩ ሰላምታ እጅ ካለው ሰው ጋር ነውና አንቺን ሳገኝሽ እንዴት ነው ሰላምታ ማቅረብ ያለብኝ?
በእግር ሰላም ማለት ትችላለህ።
አሃ እንደዚህ።
አዎ።
አጃይባ ስትወለጂ ነው እጅ የሌለሽ?
አዎ፣ ስወለድም እጅ የለኝም።
እጅ የለሽም። ከዛን ጊዜ ጀምሮ እንግዲህ እጅ የሚሰራውን ስራ እግር እንዲሰራ ጥረት አረግሽ መሰለኝ።
አዎ ጥረት አደርጋለሁ። እጅ እንደሚሰራ በእግሬም እሰራለሁ። እጅ ቢኖረኝ ደግሞ ከእግሬ የተሻለ እሰራለሁ። ግን እጅ ባይኖረኝም በእግሬም እሰራለሁ።
በጣም የሚገርም ነው። እጅሽን እንደ እግር ትጠቀሚበታለሽ ማለት ነው። ስንተኛ ክፍል ነሽ አሁን?
እኔ አሁን የምማረው አምስተኛ ክፍል ነው። የምማርበትም ትምህርት ቤት መቅደላ የመጀመሪያ ደረጃ ትምህርት ቤት።
አይገርምም? በእጇ ያው እጅ የለም፣ ስለዚህ በእግሯ ነው የምትማረው። እንደዛም ሆኖ ደግሞ ሁሌ ከ1 እስከ 3 ነው የምትወጣውና ይሄ በጣም የሚገርም። እስኪ ፕሮዲሰሮቼ ወንበር አምጡላትና የምትለውን ነገር ማየት እንችላለን። እስኪ ጠዋት ስትነሺ ፊትሽን ትታጠቢያለሽ።
አዎ።
ፊት ለመታጠብ ደግሞ እጅ የግድ ያስፈልጋል አይደል?
ያስፈልጋል፣ ግን እኔ በእግሬ እችላለሁ።
በእግርሽ ነው ፊትሽን የምታጠቢው። አይከብድም?
ስለለመድኩት አይከብደኝም።
አይከብድም። እስኪ ጠዋት ተነስታ የመጀመሪያ ስራዋ ፊት መታጠብ ነውና እሱን እንመልከት። መጀመሪያ እግርሽን የምታጠቢው?
አዎ መጀመሪያ እግሬን ነው የምታጠበው።
አሁን ተለቀለቀ ማለት ነው።
አዎ።
ያጠብሽውን እያጸዳሽ ነው ማለት ነው። ለመሳም እኔ ከብዶኛል። ለመሳም አይደለም ለማጠብ። የመጀመሪያ ስራሽ ፊት እጅሽን በእግርሽ መታጠብ ነው። አሁን ታጠብሽ ማለት ነው። እኔ ስሰማ አልጋ ታነጥፊያለሽ በእግርሽ።
አዎ አንጥፋለሁ። ሌላም ስራ እሰራለሁ።
አልጋ ታነጥፊያለሽ። ከዛ በኋላ
ምግብ በላለሁኝ፣ ቤት ጠርጋለሁ፣ ሽንኩርት ከትፋለሁ።
ቤት ጠርጊ። ስለዚህ አሁን የመጀመሪያ ስራሽ ነው። እሺ፣ ከዛ በኋላ ምናልባት አሁን ሰዎች በሌሉበት አጋጣሚ አንቺ ሽንኩርት ከትፊያለሽ በእግርሽ?
አዎ።
በዚሁ እግር እንደገና ማለት ነው።
አዎ።
እስኪ ደግሞ አሁን የምትለውን ነገር እንመልከት። ራስሽ ሁሉን ነገር ማዘጋጀት ትችላለሽ? ጊዜ ለመቆጠብ እኔ የተወሰኑ ነገሮችን ላግዝሽ። ምናልባት ስለታጠብሽ ሽንኩርትና ከልጅነትሽ ነው ከስንት ዓመትሽ ጀምሮ ነው ወደ ስራ የገባሽው በእግርሽ?
ከልጅነቴ ነው። እዚህ አዲስ አበባ ከመጣሁ ጀምሮ መስራት ጀምሬ።
የት ነው የተወለድሽው?
ክፍለ ሀገር ስልጤ ሀገር ነው የተወለድኩት።
ስልጤ ውስጥ ነው የተወለድሽው።
አጃይባ ለምን አሉሽ?
አጃይባ የተባልኩበት ምክንያት ከቤተሰብ ልጆች ጋር እለያለሁ እና እጅ ባለመኖር ይገርማል
እጅ ስለሌለሽ አጃኢብ የሚለውን ነገር እ?
ይገርማል።
ኦ፣ ያው ሽንኩርቱ ተከተፈ። አሁን ለምሳሌ ግድ የለም የመክተፉን ነገር እያየሁት ነው እና ወጥስ አሁን ለምሳሌ ማማሰል የሚያስፈልገው ነገር ይኖራል አይደለ? ወጥ ሲሰራ እሱስ በምን ይማሰላል?
አዎ ማማሰል በእግሬ አማስላለሁ።
በእግርሽ አይከብድም? ለነገሩ ይሄ ካልከበደሽ እሱ ሊከብድሽ አይችልም ማለት።
አይከብደኝም።
እስኪ ያው ምናልባት አጭር እንዲሆን ምግብ ስትበይ ማየት ፈልጋለሁ እና
እሺ።
ይሄ ተዘጋጀ ብለን እናስብ።
እሺ።
ይሄንን አልከፍተውም፣ አልክፈተው።
አዎ ራስ ይከፍታል።
ይሄ ሹካ ነው። እንደዚህ እያልሽ ትመገቢያለሽ። አንዳንዴ ለሰውም ልታጎርሺ ትችያለሽ። አጉርሰሽ ታውቂያለሽ? ግን አጉርሰሽ ታውቂያለሽ?
እ?
እስኪ አጉርሺ። በዛ አድርጊ። አላነሰም። በቃ ችግር የለውም። Wow ይጣፍጣል። አንቺ ነሽ የቀቀልሽው? ይሄ ከልጅነት ጀምሮ የነበረ ነገር ነው። ትምህርት ቤት እሷ አሁን ለምሳሌ እኛ በእጃችን ነው የምንጽፈው።
አዎ ትምህርት ቤት በፊት አይመቸኝም ነበረ።
አንቺ እንዴት ነው የምትጽፊው?
አሁን ነው ከኛ አጠገብ የግል የፈረንጆች ትምህርት ቤት አለ። ለራሴ የሚሆነኝ እንትን ሰርቶልኝ እማራለሁ ማለት ነው። ወንበር ሰርቶልኝ እጽፋለሁ።
ስትጽፊ ማየት ይቻላል?
ይቻላል።
እስኪ ይሄ ቦርሳ ነው ብለን እናስብ። የትምህርት ቤት ቦርሳሽ ነው። ትክክለኛ አንቺ ደብተር ነው።
አዎ የራሴ ደብተር ነው።
እሺ፣
የኛ በፊት ጽፌ የጨረስኩበት ነው። አሁን የቀየርኩት።
አሁን ይሄ በመስመር እንደዚህ የተጻፈው በትክክል ያንቺ ጽሁፍ ነው።
አዎ ይሄ የራሴ ጽሁፍ ነው። ዘንድሮ ነው ግን ከሁለተኛ ሴሚስተር ጀምሮ ጨርሼ ቀይሬ ነው ጨርሻለሁ።
እስኪ የሆነች ነገር ጻፊና ማየት ከቻልን ባዶ ቦታም የለውም በጣም ከመጻፍሽ የተነሳ ይሄ ሁሉ ያንቺ ነው።
አዎ ይኸው ስም አጃይባ ያሲን።
ስም አጃይባ ያሲን ይታያችኋል። ይሄ እንግዲህ እሷ የጻፈችው ነው። በትክክል የሚታይ ይመስለኛል አይደል? ደብተሯ ነው ይሄ። እያየሁት ነበርና በጣም ይገርማል። ምንም መስመር አታዛንፊም እና
የታረመ ደግሞ በጀርባ በኩል አለው።
የታረመ ማለት ኦ ትልልቅ right ኦች ይታያችኋል።
አይ መልመጃ ነው።
ይሄ በጭ wow ጎበዝ ተማሪ ነሽ። ስለዚህ አሁን ምንድን ነው ለምሳሌ ትከትፊያለሽ፣ አልጋ ታነጥፊያለሽ፣ ቤት ትጠርጊያለሽ፣ እንደማየው ትጽፊያለሽ። እጅ ለምን አልኖረኝም ብለሽ ያሰብሽበት አጋጣሚ አለ?
አይ የለም እንደዛ
በቃ እግርሽ እጅሽ ሆኗል እና እጅ እንደሌለሽ ምንም አታስቢም።
አላስበውም።
ወደፊት ምን ለመሆን ታስቢያለሽ?
ወደፊት ፓይለት አብራሪ እፈልጋለሁ።
ፓይለት። እንደውም አንድ ሁለት እጅ የሌላት ሴት መታ ነበረ በአንድ ወቅት
አዎ አዎ መታ ነበረ፣ ግን እኔ አላገኘኋትም። የቤታችን ቲቪ ቢኖር ኖሮ ገና ከመምጣቷ ሙላ ላያት ትችል ነበር። ግን ከመጣች መታ ከሄደች በኋላ ነው መጽሔቷንም ያየሁት።
ያየሽው። ስለዚህ ብታገኛት ኖሮ ምን ትያት ነበረ?
ማለት ባገኛት በጣም እኔ እንደሷ ሆኜ እንደሷ የሰራችውን ሁላ እንደሰራሁ ነው። በቃ እሷ መኪና ትነዳለች፣ አውሮፕላን ታበራለች። እኔ ግን መኪናም እንዳልነዳ አውሮፕላን እንዳላበር አቅም ስለሌለኝ ነው እንጂ አቅም ቢኖር።
ወደፊት አቅም እየጨመረ ሲሄድ፣ ምክንያቱም አሁን አንዳንደኛ ሁለት ሁለተኛ እየወጣች ስለሆነ ትልቅ ደረጃ ላይ የማትደርሽበት ምክንያት አይታየኝም። ፓይለት ለመሆን ደግሞ ትምህርቱም ወሳኝ ነውና ትምህርቱ ላይ ጎበዝ ነሽ። ኳስም ትጫወታለች ሲባል ሰማሁ። እውነት ነው?
አዎ፣ ኳስ እጫወታለሁ።
ትጫወታለሽ? እሱ ደግሞ ያው አንዳንዴ ምናልባት ሰው ሲገፋሽ እጅ ያስፈልጋልና ጉዳት ደርሶብሽ አያውቅም? አያውቅም። ግን አሁን ዝም ብዬ ምናልባት እጅ በእጅ ላይሆን የሚችል ነገር፣ ምክንያቱም እጅሽ እግርሽ ሆኗል።
አዎ።
በእጅ ላይሆን የሚችል ፈተና የሆነብሽ ነገር ያጋጥመኛል ብለሽ ታስቢያለሽ?
አዎ፣ ያጋጥመኛል የምለው ነገር አሁን ሴቶች ላይ ሲያድጉ የወር አበባ ምናምን ይደርሳል እና እንደነሱ እኔ ሳድግ የሚረዳኝ ሰው ከሌለ እሱን ልቋቋም አልችልም።
ስለዚህ ይሄ የወር አበባ ሲኖር ራስሽን በራስሽ ማድረግ የሚገባሽ ነገር
አልችልም። እሱ
እሱ የግድ እጅ የሚያስፈልገው ነገር ነው። ከእሷ ጉዳይ ውጪ ግን እግርሽ እጅሽ ነው።
ሌላ ምንም ነገር እንትን አይለኝም።
ከማን ጋር ነው የምትኖሪው?
እኔ የምኖረው ከእህቴ ጋር ነው። በፊት አባቴ ጋር ነበር የምኖረው። አባቴም አሁን ክፍለ ሀገር ሄዶ እናቱን ታሟል እና እዚህ ሲመጣ ስራ ትንሽ ዘበኝነት ምንም የቀን ስራም እየሰራ እንትን ነበር። ግን እናቱ በጣም ስለታመሙ ክፍለ ሀገር ሄዶ ነው የሚኖረው።
አሃ፣ ስለዚህ አሁን ከእህትሽ ጋር ነው እዚህ የምትኖሪው ማለት ነው።
አዎ፣ እህቴም የሰው ቤት ብርጭቆ እያጠበች ነው። በወር 500 እየተከፈላት የቤት ኪራይም ለመክፈል አይበቃትም ብሩ። የቤት ኪራይ የሚከፈለው 550 ብር ነው።
አሁን ይሄንን አሁን ለምሳሌ ልብስሽን ሰው በሌለበት አውልቂ ብትባይ ይሄን ማውለቅ ትችያለሽ?
አዎ፣ ማውለቅ እችላለሁ።
ትችያለሽ? አሁን ስታወልቂ ማየት ትችላለህ?
ወይም እንደዚህ ማውለቅ እችላለሁ።
እስኪ አውልቂ። ስለዚህ በህይወትሽ ውስጥ ብዙ ፈተናዎች ሊኖሩ ይችላሉ። ቅድም እንዳልሽው ጠንክረሽ መማር ነው። ብዙ ጊዜ ስለሌለን ነገር እንጂ ስላለን ነገር አናስብም። እና እኔ አሁን ስላለኝ ነገር አክብሮት እንዲኖረኝ አድርገሻልና ለማመስገን እፈልጋለሁ። አመሰግንሻለሁ። እሺ።
እሺ።
በተረፈ ድንገት ነው ዛሬ ነው የመጣሽው። አንዳንድ ነገሮችን እስኪ ብዬ አንዳንድ አካላትን ለማናገር ሞክሬ ነበረ። በጣም አስቸጋሪ ቤት ውስጥ እንዳላችሁ ሰምቻለሁ እና የቤት ኪራይም እየጨመሩባችሁ እንዳስቸገሩ ሰምቻለሁ። ለማንኛውም ኪንግ ሲልቨር እና ቢጂአይ ኢትዮጵያ በመተባበር ካሁን በኋላ የ5 ዓመት የቤት ኪራይ ይከፈልላችኋል። እሺ።
በህይወቴ ደስ ያለኝ ቀን ዛሬ ነው።
ሌላው ደግሞ ቤት ቴሌቪዥን የለኝም፣ እሷ እንኳን ስትመጣ አላየኋትም አልሽ አይደለ? ቢጂአይ ኢትዮጵያ ደግሞ በጣም የሚገርም ትልቅ ይህን የሚያክል flat screen ቴሌቪዥን ነው የሚያበረክትልሽ። እንኳን ደስ ያለሽ። ስሜታዊ ሆንሽ? እኔ ለቅሶ አልወድም። ጠንከር በይ። እሺ። ከአሁን በኋላ እርግጠኛ ነኝ ሌሎችም ደግሞ የሚያዩ ባህር ማዶ ሆነው ይህን ፕሮግራም የሚያዩ የተለያዩ ተመልካቾች አሉኝና እንደዚህ እንዳንቺ ሆነው የሚወለዱ ልጆች ይኖራሉ እና ለእነሱ የሚደረገውን እንክብካቤ እንዲያደርጉልሽ በዝግጅት ክፍሉ በኩል ብዙ ሰዎች ለአንቺ ጥረት ያደርጋሉ ብዬ አስባለሁ። እባካችሁ እኛ የቻልነውን ያህል አድርገናል፣ እናንተ ደግሞ እርዷት። ይሄ ደግሞ ለተመልካቾች የሚቀርብ ጥያቄ ነው።
በዚህ አጋጣሚ ወይዘሮ ዘነበችንም አመሰግናለሁ። በሌለኝ በራበኝ ጊዜ እሷ ጋር ነበር ሄጄ የምበላው እና በጣም አመሰግናለሁ።
እነሱ ያሉሽ ነበር ወይዘሮ ዘነበች። ካሁን በኋላ አይርብሽም። እኔ ማለት ያንቺ ወንድም ነኝ። ካሁን በኋላ እሺ፣ ለማንኛውም ሰዓት ደውዪ። እኔ ደግሞ ጉርሻውን ቅድም ስለወደድኩት እርግጠኛ ነኝ ምግቦች እየሰራሽ እንደዚህ የምታበይኝ ይመስለኛል።
እሺ።
ከልብ ከልብ አመሰግናለሁ። አጃኢባን ሸኙልኝ እባካችሁ። አጃኢባ።